አረ ሴትዮ፣ አረ ሴትዮ። Call me ሐዋሳ ይላል። እሺ፣ አረ ሚመር ከፍቷል።
የልቤን ልንገር።
አረ ተው አትጋራጣት።
አለማየሁ ፍቅረኛ ሆኖ ተውኗል ከአንቺ ጋር።
ይኸው ማየት ማመን ነው።
1400 ሰው እያየው ነው live። ተኝቷል እሱ እያንኮራፋ።
ይቺ ዓለም ከንቱ ናት። በቃ ይሄም ጥለሽ ትሄጃለሽ፣ ይሄንንም ጥለሽ ትሄጃለሽ።
ማማ፣ አፈቅርሻለሁ።
ምን?
አፈቅርሻለሁ።
እውነት?
እውነት።
ና አግባኝ።
ምንድን ነው?
ና ታገባኛለህ።
አግባኝ፣ አግባኝ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። እጅ ምን ሆኖ ነው እንዳትሉኝ፣ ያው ኳስ በሚል ምክንያት እንግዲህ እንትን ሆኖ ነው። ብቻ መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። እንደተለመደው ሁላችሁም ቪዲዮ like ማድረግ ጀምሩ። ይኸው እንደዚህ ሆነን እንኳን እናንተን ዘና ፈታ ለማድረግ መተናል። ስለዚህ like አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
እማ ተመረኩኝ እኮ እናቴ፣ እማ፣ እማ ደረስኩልሽ እኮ እማዬ፣ እማ ደረስኩኝ እኮ እማ፣ እኔ ስደርስ አንቺ የለሽም። እማ ተነሽ አንዴኝ እማዬ፣ እማዬ አንዴኝ እቅፍ አድርገሽ ልጄ በይኝ። እማ ማን አለ እያላችሁ እማዬ አንዴ ተነሽ፣ ተነሽ እማ፣ ካልተነሳሽ ወዴትም አልሄድም። እማ ካላየሽኝ ወዴትም አልሄድም። እማ ፊትሽ ላይ ደስታሽን ልየው። ለዚያ ነው የለፋሽው እናቴ። እማ አይኖችሽ በጭስ የተጨናበሱት ለዚያ አይደል እንዴ? ወገብሽ በእንጨት ሸክም የተሰበረው እማ፣ ፊትሽ በሳት የተለበለበው ለዚያ ነው። እማዬ እኮ ላንቺ ነው የሚገባው። እማዬ እኮ ላንቺ ነው የሚገባው። እማዬ እኮ ላንቺ ነው የሚገባው። ማን አለኝ? ለማን ተውሽኝማ? ለማን ተውሽኝማ? የእግር እሳት ሆንሽብኝ፣ የውስጥ ቁስል ሆንሽብኝ እማዬ እናቴ። እማ አንዴ ተነሽ እማዬ፣ የኔ እናት አንዴ እማ፣ አንዴ በእናትሽ የኔ እናት፣ የድካምሽን ውጤት ይኸው እንጂ ብቻሽን አሳድገሽ ብቻዬን ቀረሁልሽ እኮ እማዬ። የሚያስደስትሽን ነገር ሁሉ አደርጋለሁ ብዬ ቃል ገብቼልሽ የለ እማ? ያንን ደሳሳ ጎጆ ቀይሬ እኔ ልጅሽ አኩርቼሻለሁ።
ይሄ ስሜት ማለት ነው በጣም በጣም ከባድ ነው። ማለት like ምን ተሰማችሁ እናንተ? ማለት normal ሰው ራሱ ይህንን ስሜት ገና ለገና ነገ ላይ ቢመጣ ብሎ የሚፈራው ስሜት ነው። የምሬ ነው የምላችሁና የደረሰበት ሰው ያውቀዋል። የደረሰበት ሰው ያውቀዋል። በህይወታችሁ የሆነ ነገር ስታሳኩ ከቤተሰቦቻችሁ ወይ እናት ወይ አባት ሁለቱም ላይኖሩ ይችላሉ። አንዱ እንኳን ሲጎድል ማለት ነው ስሜቱ በጣም በጣም ከባድ ነው እና የምር ሲደርስባችሁ በተለይ በቃ ይህ ስሜት በጣም በጣም ከባድ ስሜት ነው። በጣም ማለት ነው። ማለት እንዲህ ነው ብዬ ማውራት ያቅተኛል። ብቻ እንለፈው።
አልሄድም፣ አልሄድም።
እማማ ሞታለች።
እ?
እማማ ሞታለች።
እማማ አረፈች፣ አረፈች። የእኔ እናት ከዘጠኝ ልጆቿ አምላኳን አጠላት በቃኝ አለች። በመጠሯ ጊዜ እኛን እንደጦረች ለአንድም ቀን ሳይከፋት ለአንድም ሳትሰለች በቃኝ አለች። አቤት የኔ በደል፣ አቤት የኔ በደል! ቀን ከሌት መቀወስ አልድን አልኳት አይደል? ወልዶ መካን መሆን አይ ለመታደል። በጠበቀች ልክ አንድ ቀን ሳልመጣ፣ በለፋችልኝ ልክ አንድ ቀን ሳልመጣ፣ በመረቀች ልክ አንድ ቀን ሳልመጣ ብገኝ ክህደት ነው በድኗ ሲወጣ። በቃኝ አለች።
ተነስ በቃ እንሂድ።
አልሄድም፣ አልሄድም፣ አልሄድም።
አንተ ግን አንተ ግን አንተ ግን አንተ ግን አንተ ምን
አቃተኝ ቪዲዮ፣ የምሬ ነው የምላችሁ። እምባዬን ያመጣው ታውቃላችሁ። Cut እናድርገው እስኪ ቆይ አንዴ። እነዚህ ሁለት ቪዲዮዎች በተከታታይ የሆነ mood ውስጥ ከተቱ ነው አይደል? ማለት የሚገርሙ ናቸው። ምን መሰላችሁ፣ ቤተሰብ በህይወት እያለ እንድረስላቸው ማለት አሁን አዲስ ዓመት እየመጣ ነው ምናምን ምናምን፣ ብቻ በቻልነው አቅም ከቤተሰብ ሩቅ ያለን ሰዎች ወደ ቤተሰብ መምጣት የምንችልበት አጋጣሚ ካለ፣ መምጣት ባንችል እንኳን ደርሰን መጠየቅ የምንችልበት means ካለ ያለንን አጋጣሚ እንጠቀም። Please ባካችሁ ያለንን አጋጣሚ እንጠቀም። ምክንያቱም ካለፉ የሆነ ነገር ከሆኑ በኋላ ይቆጨናል እና like ሲሄዱ ነው የሚገባን ያ ነገር ማለት ነው። ሁለተኛው ቪዲዮ ያስታወሰን እሱ ነው። ብቻ ከዚህ በኋላ ዘና ፈታ እንላለን፣ ወደ normal mood ኣችን እንመለሳለን። ግን ያው reminder ስለሆኑ ነው፣ ሁሌ መሳቅ ብቻ ሳይሆን አንዳንዴም እንደዚህ አይነት ቪዲዮዎች ጥሩ ነው፣ ይጠቅሙናል ማለት አእምሯችንን ያነቁ።
ምን ይዘህ ልመጣ?
ከእድሜ ጋር ባይሄድም የጥላሁን
ኧረ ችግር የለውም።
ጋሽ ጥላሁን ዘፈን እስኪ።
ጋሽ ጥላሁን።
እኔ ልሆን እንጂ የማልጠቅም ርካሽ
እግዚኦ። ደግሞ ተመስጦ ነው የሚዘፍነው። ጉድ!
ምንም ጊዜ ቢሆን አንቺን ክፉ አይንካ፣ የልቤን ልንገር።
ኧረ ተው አትጋራጣት።
ገልጬ
ወይኔ።
በጣም ወድሻል ከህይወት
አንቺ መሆን አለብሽ ያመጣሽው ይሄን። እሷ ነች እንዴት ነገር የሚመቻት። ኧረ ወይኔ። መከራዎች ብን እንኳን አንተ ራስህ። አግዙት እንጂ። ወይ ወይ ተመስጦ ነው ደግሞ። ይመች፣ የምር የምር አንደኛ።
እናመሰግናለን ወንድማችን፣ አረፍ በል፣ አረፍ በል።
ይመቸው። በጣም ነው ያዝናናኝ የምር። እንደኔ አይነት ድምፅ ነው ያለው ማለት ትችላላችሁ።
አንተ ቁጭ ብለህ ቢራን ትገለብጥልኛለህ። እኛ በራብ ልንሞት ማንንም ሰብስበህ ትጋብዛለህ። እኛ ዘይት ያለው ምግብ ከበላን እኮ አንድ ሳምንት አለፈ። ከጎረቤቶቼ በታች አረከኝ፣ የማንም ቡና መጠጫ አረከኝ።
እንደምታስቢው አይደለም። ብር ይዤ ልመጣ ሳለ
ለእኔ 100 ብር ሰጠኝ። አታውቅም፣ ማንንም ትጋብዛለህ።
ይኸው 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 ብር።
ምንድን ነው 200 ብር? ዘይት ነው ሽንኩርት ይገዛል የብረውን።
እና ምን ችግር አለ? እሱ አይበቃም?
ልጅ አለኝ ሚስት አለኝ ብለህ እንዳትመጣ አቤት።
ኧረ ጨክኝብኝ።
ድርሽም እንዳትል።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
ይሰጠኛል ብለህ እንዳታስብ።
ኧረ ተይ፣ ኧረ ተይ።
እችም አላረግም።
ኧረ ዛሬ ነው ብቻ። ኧረ ተይ።
በቃ የሀበሻ ሚስት የምትበቀል በሱ ነው። ይሰጠኛል ብለህ እንዳታስብ።
Hi፣ እንዴት ነሽ?
አስቀያሚዋ best friend be like።
እዛ ጋ ሆኜ እኮ እያየሁሽ ነበርና በጣም ነው የምታምሪው። Boyfriend አላት አልኩህ እኮ። እሷ ራሱ መመለስ ትችላለች እኮ።
ጓደኛዋ ነች እኮ እንደዚህ አየር የምትይዘው።
ምንም ነገር አላለችም። አንቺ ነሽ እያወራሽ ያለሽው። አንዴ እናወራ እኔ እና እሷ። ምሳ ካልበላሽ ለምን አብረን አንበላ? አልበላንም። ደቼሪ ለምን ለእኔ እስቲ ፍግም አትይም? ምንድን ነው እዚህ አላስወራም ማለችን እኮ።
አየር ያዘች።
እና ግብዣዬን ተቀብልሽኛል አይደለ? ይቅርታ ካለኔ አትበላም። ይኸውልሽ ከዚህ በኋላ አንድ ጊዜ በመሀል ጥልቅ ብትይ ይሄንን ሳህን አፍሽ ውስጥ ከትቼብሽ እቺ ነው እሺ ማስመስልሽ። በደንብ ያዝ።
ኧረ
አባቷ እዚህ ምንም እኮ ማውራት አልቻልንም። ለምንድን ሌላ ጊዜ ስልክ ተቀያይረን በሰፊው አንጨዋወትም? ለብቻችን ተገናኝተን። ስልኳን ተሰርቃለች። እናሽ የመሰልሽ የእንጭቅ ልጅ ሙጃሊያ ፉጋ ገልቱ ኮሷ በቀቀ።
የሆነች ቆንጆ ሴት ካለች የእሷ ጓደኛ በቃ ምንም አትሰማ ማለት ነው። እያንዳንዱ መንገድ block የምታደርግ የሴት ጓደኛ አለቻት። በቃ ተፍ ተፍ እሷ ላይ ስትል አይሆንም፣ ያችኛዋ መቀስ ነው የምትሆነው። እንዴ ምን ሆኖ ነው እነዚህ? Okay ባቡር ነው፣ ውጭ ሀገር ነው። አይ ደረጀ እና መኮንን የሚገርም ጥምረት ነው አይደል? የሁለቱ ጥምረት የሚገርም ነው። ወይ ዘንድሮ አለ ኤፍሬም። አሁን ነው ወይ ዘንድሮ ማለት አስክሬን ተሸክመ ቀብር እየሄድክ እያለቀስክ ሰልፊ እ? ምን ጉድ ነው guys?
እንዴት ማለት እንዴት ነው የሚመጣል? እያለቀሰ ነው ከልቡ። አሁን ይሄ ከልቡም አይባልም። ምን ጉድ ነው አንተ ሰልፊ አድርገህ ለቅሶ መቅረጽ፣ ለዛውም ተሸክመ።
አንተ ሰውዬ መቼ ነው የሰርጋችንን ቪዲዮና ፎቶ የምትሰጠን? ላፕቶፕ የሚብሎኝ ነዋ።
ካሜራማን።
3 ዓመት ሙሉ የአንተ ላፕቶፕ የማይስተካከለው ምንድን ነው?
ነው ትዳራችንን አልፈለግከውም? እንዲበተን ነው የምትፈልገው? ቀስ ብሎ ይደርሳል። ዘንድሮም የሰርጋችን ፎቶና ቪዲዮ አልደረሰም።
አረጁ ከስንት ዓመት ወዲህ።
አይ ፎቶና ቪዲዮአችሁን አትዩ የተባልን ፍጥረቶች ምን ላድርግ? እኔ ላፕቶፕ እኮ ነው። አሁን 90 ላይ ደርሷል። 10 ዓመት ብቻ ታገሱኝ።
54 ዓመት ሙሉ የአንተ ላፕቶፕ አይሰራም። አይ
የስ ምን ላድርግ?
አይ ካሜራማን።
ለምንድን ነው gaming laptop የማትጠቀመው?
ብዙ ካሜራማኖችን የሚያመሳስላቸው ነገር ምን መሰላችሁ? ሰርግም ይሁን ምረቃ ብቻ ምንም አይነት ፕሮግራም ይሁን ተስማምታችሁ ስራ ይሰራሉ። ከሰሩ በኋላ ግን ፋይል ማግኘት ማለት በጣም በጣም ስቃይ ነው። ይሄ አብዛኛው cameraman common የሆነ problem ነው። በቃ ፋይል አታዩም። በቃ ሰርጉ አንድ ዓመት አልፎት ምናምን እናንተ ረስታችሁ ምናምን ነው ፋይሉ የሚደርሰው፣ ብዙ ተጨቃጭቃችሁ ማለት ነው። ካሜራማኖች እረፉ እረፉ። ሰርግ እንደቀረጻችሁ ቶሎ ብላችሁ ፋይል አስረክቡ፣ አታዝጉ።
እና የኔ ማን የኔ ፍቅር በጣም ነው የምወድሽ ታውቂያለሽ።
ብቻህን ነህ?
ኧረ ቆይ እንዴ ጓደኛዬ ነው ሪዮን ኪንግ።
Hello፣ የጓደኛዬ ሚስት እንደምን አለሽ?
አለሁልህ። ስልኩ speaker ላይ ነው?
አይ speaker ላይ አይደለም።
ተዘጋጅቼ እየጠበቅኩ ነው። ቶሎ ነው።
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው በጣም። እንደውም ልንገርህ፣ ጓደኞችህ ናቸው ለአንተ ክፋት የሚያስቡብህ በጣም።
ይሄ ቲክቶክ የማያሳየን የለም። ለማድረግ አይደለም ለማየት እንኳን የምታሳሰው እቻ አንድ ፍሬ ልጅ የወር አበባ ማየት መጀመር አለመጀመሯን ገና ሳናጣራ ይኸው አርግዣለሁ እያለቻችሁ ነው። እኔ ሚጣን ላሳያችሁ፣ በዛው አንዳንድ comment ልጋብዛችሁ።
እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም shock ደንግጫለሁ።
ማዘር ሚጣ
ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት።
የመጀመሪያው comment ምን ይላል? ልጅ በልጅነት ነው
ደግ አደረግሽ።
ጥሌን ሹፋት ደግሞ እዚህ ጋር ሴክስ አድርገሽ ነው mother። ቆልቶት ነበር ይረጋጋሉ ይላል።
አሁን ልጅ አግኝተዋል።
አበሻ በኢየሱስ። ይሄ ደግሞ ለየት ያለ ነው። ብዙ ያውሩ mother ለጽንሱ ጤንነት ተደፍሮ ነው። ምነው ቸኮሉ? ትንሽ ቢያድጉ ይሻላል። ንቀት ነው። Baby shower አዘጋጅተሽ crop ለብሰሽ የማጣ አትትረፍ ያለው እሙሙ።
የማዘር ነገር ይገርማል። ፓገል ግን በቃ ሳቅ ከልብ እንዳልሆነ ያስታውቃል አይደል? እውነት በጣም እየታገለ ነው የሚስቀው።
እንቁጣጣሽ በአመት ስንት ነው የሚከበረው?
የኛ ባለው እንደ ኢትዮጵያ በሁለት።
መቼና መቼ ነው?
በሁለት።
መቼና መቼ ባሉ ሐሙስ አርብም ይከበራል።
እንቁጣጣሽ?
አዎ።
ሐሙስና አርብ ነው የሚከበረው?
አዎ።
በኢትዮጵያ ውስጥ ነው በውጭ ሀገር?
በኢትዮጵያ።
የሚሄድበት ቦታ አለሽ እንዳቆይሽ።
ሞተሩን ተውሶት ነው።
ትቆያለህ አንተ ምንድን ነው?
ገና እዚሽ ጋር ሳይሄድ እውነትህን ነው። ይህ ገና ሳይሄድ እንደዚህ የተጨቃጨቀው አስባችሁታል? ከፊቱ ትንሽ ዞር ቢል በየሰከንዱ ነው የሚደውለው። ይሄ ውሰደው ሞተርም ብሎ ጥሎ ሄደው።
ዛሬ በቡታጅራ ከተማ ወይዘሪት አለሚቱ የተባለች young የሆነች ወጣት ከቀኑ 8 ሰዓት ላይ 18 ዶሮዎች ከነእንቁላሏ ሰርቃ አምስት በጎችንም ከእሷ ጋር ይዛ ከቡታጅራ ከተማ ስትወጣ ተይዛለች።
Father Father ይመቻቸው። ሪፖርት እያቀረበ።
እኔ 2018 አልገባም።
ለምን?
ምክንያቱም fair አይደለም የተፈጠረ ያለው ነገር። ለመጨረሻ ጊዜ የማስታውሰው ትክክለኛ አመት 2010 ነው። 2010 11 እስከ 12 ድረስ ነው። ከዛ በኋላ ምን እንዴት ሆኖ 2018 እንደደረሰ አላውቅም። ዝም ብሎ ነው በቃ ጊዜው።
ስምንቱ ዓመት።
ሰኞ ትላለህ እሑድ ነው፣ መስከረም ትላለህ ጳጉሜ ነው። በቃ መስከረም ዝም ብሎ ነው የሚመጣው። በቃ በአመት አምስት ጊዜ ሊመጣ ይችላል። ዝም ብሎ ነው የሚጠባው። መስከረም በአመት አምስት ጊዜ ጠባና የኔ እድሜ በቃ ዝም ብሎ አይቆሰቁሰውም ማለት ነው። ስለዚህ የሚመለከተው አካል የሆነ ነገር ማድረግ አለበት። ማን ነው የሚመለከተው አካል? I don't know ማን እንደሚመለከቱ፣ ብቻ ግን የሆነ ነገር መደረግ አለበት። Calendar ኡ የኛ ነው። አንድ አመት ወደኋላ ብናደርግ ብንቀንስ ለምን ቀነሳችሁ የሚለን ሰው የለም። ስለዚህ አሁን 2018 ከመግባታችን በፊት በቃ አንዴ ተስማምተን 2017 ብናደርገው በቃ peace ነው።
Hello ነማ፣ እንዴት ነህ? በቃ አንተ ምንም አልገኝ አልክ እኮ። አይ ዛሬ ለቅሶ የለም፣ አለም ነው አለም ነው። ትእዛዙን አወቁ? ትእዛዙ ሀፋፍ።
ትእዛዙ
ምነው እንደውም በግራ ጉንጩ ጥብስ እየበላ በቀኝ ጉንጩ የሚገባው እሱ መንጃ ፈቃድ አውጥቶ ምርቃት ጠራን።
የመንጃ ፈቃድ ምርቃት አለው እንዴ?
አንተ ደግሞ ችግር አለብህ። እውቀት የምንቀው ነገር አለ። እውቀት አትናቅ። እንዴ ልጁ ስንት 4 ዓመት እኮ ነው ይላል።
መንጃ ፍቃድ 4 ዓመት።
ሰባት ወድቆ በሰባተኛው ያሬድ ያሬዶ በለው እኮ። ስማ ምን ቢለኝ ጥሩ ነው? ደውሎ ሲጠራኝ እባክህ ኩርናስ እባክህ እንዳቀር ብዙ ለፍቼበታለሁ።
7 4 ዓመት ከለፋበት እውነት ነው።
እኔ እንኳን ስጦታ እንትን እኔ first aid አሰብኩኝ። First aid ልውሰድለት ብዬ።
መቼም ኮንዶምን ነው የሚጠቀመው። እኔስ ምን ልውሰድ?
አንተ በቃ እንትን ግዛ፣ እሳት ማጥፊያ ግዛለት።
አንተ የተመታ ጊዜ ከባድ በል
በል እሺ፣ እዛው እንገናኝ።
መንጃ ፍቃድ ለማውጣት ማለት ነው ከ4 ዓመት በላይ የሚፈጅባቸው አንዳንድ ሰዎች አሉ። የምሬ ነው የምላችሁ። Especially ይሄ ኮምፒውተር የሚባለውን ፈተና ለማለፍ 4 ዓመት 5 ዓመት በቃ የሚሰቃዩ ሰዎች አሉ። እንደዛ ተሰቃይቶ አልፎ ነው እንግዲህ ወንድሜ ድግስ የደገሰው።
በቃ መሸት 5 ደቂቃ ጠብቅ። እሺ ቶሎ ወጣ።
ቤት ከገባ ቶሎ የማይወጣው ጀለስ።
A few moments later.
ቆዩ እንዴ? ኧረ አልቆየም። ደህና እንቅልፍ ተኝቼ ነበር። ቀሰቀስከኝ እንጂ እንሂድ በቃ።
ከመቆየት የተነሳ እሱ እንቅልፉን ተኛ በጥበቃ ብዛት።
ካቻችን እንዴት ነው የበዓል ዝግጅት? ቅቤ ማንጠር ላይ እንዴት ነሽ አንቺ?
በጣም ጎበዝ ነኝ። ቅቤ ሳነጥር ማለት ነው። ሱፐር ማርኬት ሄጄ እገዛዋለሁ። ጠብ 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 አደርገዋለሁ። አነጠርኩት በቃ።
እሺ አሁን ዶሮ ሲዘጋጅ መከለሻ ምናምን ይዘጋጃል። መከለሻ አዘጋጅተሻል?
እኔ ውሃ ነው የምከልሰው፣ water ማለት ነው። Water፣ አዎ water ነው የምከልሰው። ሌላ ነገር አልጠቀምም።
አንቺ በዚህ አይነት ጠጅ ማትጢም ማለት ነው።
Okay እጥላለሁ እጥላለሁ፣ ግን እዚህ ሰፈር garbage ምናምን አላችሁ?
እዚህ ልጅ
እንዳትጠብሽ ይበላል አንተ።
አስደንግጧ ደፍታበት ነበር።
አስበሉኝ እኮ።
ስማኝማ ፊላ፣ እኔ እናንተ ግን best friend ባንሆን ኖሮ ምንድን ነበር የምንሆነው?
ያው normal ጓደኛሞች እንሆናለን። እንደ ማንኛውም ሰው normal ጓደኛ እንሆናለን።
Normal ጓደኛ ባንሆንስ ኖሮ ምንድን ነበር የምንሆነው?
አዎ ይህ እኮ የከባድ ጥያቄ እኮ አይደለም። ጭራሽ አንተዋወቅም ማለት እኮ እንደዛ እኮ።
አይ እንደዛ ሳይሆን ተዋወቅን፣ መተህ ስልኬን ተቀበልከኝ፣ አወራኸኝ፣ ተጀና ትናልን ምናምን ምንድን ነበር የምንሆነው?
ምንም ለውጥ አይኖረውም። እንዳሁኑ best friend እንሆናለን በቃ።
ይህ አንተ ምንም አይገባህም እንዴ? ምን ሆነህ ነው? ብንተዋወቅና ብንጀናጀን ኖሮ ፍቅረኛሞች እንሆን ነበረ።
ግዴታ ነው።
እሱ አልገባውም። ምንድን ነው ይሄ?
ምን እያረክ ምን አይነት ፎቶ አነሳስ እያራ ነው እንዴ? ምንድን ነው እንዴ ትላለህ እንዴ? ምንድን ነው በስትክክል አትነሳም እንዴ? አሃ እንዴ የሚባል ነገር አለ እንዴ? ስማ አሁን ቆይ ቀይር፣ ፎቶ style ቀይር ብለህ እንደዚህ ልትል ነው? ቦጭቦጮ ወንድ በስነ ስርዓት አትነሳም እንዴ? አሃ ባለጌ ወንድ። ኧረ እባክህ ኧረ አታሳፍር። ኧረ በእናትህ በስትክክል ፎቶ ተነስ። በእናትህ አታሳብደን። በእናትህ ይኸው ፎቶ አነሳስ ላሳይሽ ያራዳል።
ጭራሽ ያንተ የባሰ ነው።
እንዲህ ተነስ፣ አታሳብደን። ሸነኔ ወንድ።
አንተ ነህ ሸነኔ፣ ያንተ ባሰ።
የኔ ፍቅር ሜሪ እየደወለች።
እሺ loud ላይ አድርግልኝ።
እሺ።
ወይ ሜሪዬ።
ዳኑዬ እንዴት ዋልሽ? በእናትሽ ባልሽን ላኪልኝ እስኪ የሻወር ቤቱ ቧንቧ ተበላሽቶብኝ እንዲያስተካክልልኝ ፈልጌ ነው።
የለም እኮ ስራ ነው ያለው፣ አልገባም።
በእውነት?
የኔ ፍቅር መጥቻለሁ።
ሞት ይምጣ።
ሞት ይምጣብህ። ይብሉ ጸጋ ለመሄድ። ኧረ ሴትዮ፣ ኧረ ሴትዮ
ማሳይ ያባበዱ ጃኬቶችን ነው። ህያ
ረጋ ረጋ፣ ጉድፈላ። ማስታወቂያ ሌላ ታሪክ ውስጥ ገብቷል እኮ። አሁን አንቺ ጋር ልብስ እንዴት ነው ሰው አይቶ ወይ ሳይመቸው ቀርቶ አይቶ የሚወጣው፣ ሳይገዛ የሚወጣው እንዴት ነው? በዚህ እንትንሽ እኮ 4 ቁጥር ምናምን ትማቻለሽ አንቺ። እንዴት ነው ለመደራደርም አይመችም አሁን አንቺ።
ደህና ነኝ፣ እግዚአብሔር ይመስገን።
አደገልሽ እኮ ልጅሽ። እግዚአብሔር ይመስገን አደገልኝ። እና ብዬ ምን ላምጣልህ? ሚሪንዳ ላምጣልህ? ኧረ ምንም አይፈልግም። ጨርሰን ነው የመጣን። ምንም አይፈልግም።
ድሮም እናቴ መሆንሽን ጠራጠር ነበር።
አሁን ከአንቺ ምን ይቀነሳል? እኔ ሚሪንዳ በጠጣ።
2017 ላይ ምን ነበር እቅድሽ የሚለውን ማወቅ ፈለግን።
በ2017 ያው ባል ማግባት ነበረ እቅዴ።
እሺ።
Okay፣ አገባሽ? ፈታሽ?
ተሳካ?
አይ፣ አልተሳካም።
አልተሳካም?
አልተሳካም፣ አላገባውም።
እሺ፣ ሌላስ ምን ነበር?
ሌላ ቤት መግዛት፣ መኪና መግዛት፣ እንዳልኩ ድርጅቶች መክፈት።
ገዛሽ እነሱን?
አይ፣ አልተሳካም።
አልሆነም እሱ።
ቤቱንም አልገዛሽም?
አልገዛውም፣ አልተሳካም። ለዛ ነው ለ2018 ያስተላለፍኩት።
ሙሉ በሙሉ የባለፈው ዓመት እቅድ ነው ዘንድ አሁን
ተላልፏል።
አዎ፣ በቃ አሁንም ካልተሳካ ለ2019 ደግሞ አስተላልፈዋል።
እያለ እስከ 2030 ላይ ደርሳል። በቃ አብዛኛው ሰው እንደዛ ነው። እቅድ እየገለበጠ ቆይ next year፣ ቆይ next year። አርሰናልም በሉት በቃ ቀጣይ ዓመት፣ ቀጣይ ዓመት። አምልጦኝ ነው አርሰናል ደጋፊዎች ደግሞ እንዳይደብራችሁ።
ይቺ ዓለም ከንቱ ናት። በቃ ይሄም ጥለሽ ትሄጃለሽ፣ ይሄንንም ጥለሽ ትሄጃለሽ፣ ያንንም ጥለሽ ትሄጃለሽ፣ ያንንም ጥለሽ ትሄጃለሽ። ሩጠናል ሩጠናል፣ አየ ነው አየ ነው አየ ነው። ሰምታችኋል። ዶክተር ወዳጄን እኔ ለምን እንደምወደው ስለ ራሴ ነው የሚያወራው። ዶክትሬትን የሰራው ለታ አለ ቁጭ ብዬ ነው ያለቀስኩት አለ። እኔም የሆነ ሰዓት ላይ ቁጭ ብዬ አለቀስኩኝ፣ ቁጭ ብዬ አለቀስኩኝ። ያ ሁላ ሩጬ ለዚህ ነው እንዴ? ያ ሁላ ገፍቼው የመጣሁት፣ ገፍቼው ገፍቼው ገፍቼ፣ አንተ እንዲህ ነህ፣ አንተ እንደዚህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ለማንቺ እንዲህ ልሽ ምናምን ገፍቼ የመጣሁት እዚህ ጋር ለመድረስ ነው። ጂጂ ከዛ ምንድን ነው ደስታ አለሽ? ያው ላ ገፍተሽ ጥለሽ ያ ኢሊጎሬ መተሽ ነጥብ አስቆጥረሽ እዚህ ጋር የመጣሽው ለዚህ ነው። ከዛስ የሚጠብቅሽ ፊት ለፊት ደግሞ ሌላ ነገር አለ።
አያልቅም።
አያልቅም።
Wow ጂጂ wow፣ የምሬ ነው የምላችሁ። የጂጂ ኪያ መለወጥ እኔ በጣም በጣም ገርሞኛል። እና አንድ ቪዲዮ ላይ ብቻ ሳይሆን ሰሞኑን እንዳለ ያቺ የድሮዋ ጂጂ ኪያ አይደለችም፣ ሌላ ታሪክ ውስጥ ገብታለች አሁን ላይ። እና እውነት እኮ ነው፣ አንዳንዴ ስትኖሩበት ስትሄዱ ስትሄዱ ይገባችኋል የሆነ ነገር ማለት የምታደርጉት ነገር ሁላ ምንም ጥቅም እንደሌለው፣ ማለት እውነተኛ ደስታ እንደማይሰጣችሁ ስታውቁ በቃ ትረጋጋላችሁ። የሆነ ሰዓት ላይ ትርጉም የለሽ ይሆናል ሁሉም ነገር። ዛሬ ላይ በጣም አሪፍ መስሎ የሚታየን ነገር ጊዜ እያለፈ እያለፈ ሁኔታዎች ምናምን ብቻ ነገሮች ይቀይሩታል በፊት የነበረን ማንነት ማለት ነው። እና አሁን ጂጂ ኪያ እዚህ ጋር ደርሳለች። የምሬ ነው የምላችሁ፣ በጣም ነው የገረመኝ።
አሁን ቀን ሙሉ ተኝቼ ብውል ማን ነው ተነስ የሚለኝ? ማንም አይለኝም። ምን ቸገረው ሰው ተኝቼ ብውል ማን ነው የሚጎዳ? እኔ ራሴ።
አንተ ራስህ እውነት።
ምን ሲሆን ብር ሲያጣ፣ ልብስ ሲያጣ፣ ምግብ ሲያጣ፣ ኑሮዬ ዝቅ ስል፣ ከሰው በታች ሲሆን፣ ስለዚህ ራሴን በራሴ መቀስቀስ ያለብኝ እኔው ራሴ።
እውነት።
ሰው ከጠበቅኩ እዚሁ ተኝቼ እቀራለሁ። ስለዚህ አሁን እኔ ተነስቼ ወደ ስራዬ ልሂድ።
በቃ real motivation ነው ይሄ፣ real motivation ማለት ነው። በቃ ምንም ምንም motivation አትይ። በቃ የ father ቪዲዮ በቂ ነው። በቃ ለአንተ ራስን ያለው ነው። በቃ።
ማማ፣ አፈቅርሻለሁ።
ምን?
አፈቅርሻለሁ።
እውነት?
እውነት።
ና ግባኝ።
ምንድን ነው?
ና ታገባኛለህ።
አግባኝ አግባኝ። አሁን ላይ ሴቶቹ በዚህ condition ነው ያሉት። በቃ እና አግባኝ።
I wake up in a new Bugatti.
ይመችህ።
እፎይ ተገላገልን።
ጣናነሽ ወደ ሐይቋ ገብታለች።
ወደ ሐይቋ ገብታለች። ግልግል አለ።
Finally.
በየቀኑ ዜናው ስልችት ብሎን ነበር።
ከስንት እንትን በኋላ ጣናነሽ ገብታለች። ጣና ሐይቅ መሰለኝ። Wow ግልግል ነው በቃ። በጣም ብዙ መንገድ ነው የተጓዘችው፣ በጣም ብዙ ማለት ነው። Finally ደርሳ ይኸው በቃ ሐይቁ ላይ ገብታለች። Wow ብለናል። Wow። ተጠራጣሪ ሚስት ሲኖር
ዛሬ ነው ያደርከው? እዚሁ ነው። ትናንት የት ነበርክ? ስራ ነበር። አታውቅም፣ ከሌላ ሚስት ጋር ነበር። እንደውም ሁሌ ስለምትጠራጠሪ ትናንትና vlog ሰርቼልሻለሁ።
ሰላም ሚስቴ፣ ይህን ቪዲዮ የምሰራው ስለማታምኚኝ ነው። ያው እንደምታውቂው በጠዋት ተነሳው፣ አንቺ ተኝተሻል።
ለሚስቱ ነው vlog።
ንቃት ንቃት ይለኛል። ጨምቀህሻል።
አረ ማን ጉዶኝ የልሃለሁ።
ለመጀመሪያ ጊዜ
ምን ሆንክ? አይኔ እያየ ስልኬን በሉኝ። አረ ቪዲዮ እየሰራህበት ነው።
ምን ትዝ አለኝ መሰላችሁ? የድሮ ትዝ ይላችኋል። ትምህርት ቤት ምናምን ስትሄዱ እስክሪብቶን እጃችሁ ላይ ይዛችሁ ጠፋ ብላችሁ የምታለቅሱት ነገር፣ ወይኔ ጣልኩት ተገደልኩ ቤት ግን እኮ እጃችሁ ላይ ነው። የሆነ ሰው ነው ኧረ እጅ ላይ ነው እባክህ ሲላችሁ ወይኔ ምናምን ብላችሁ የምታስታውሱት እሱን ነው ያስታወሰኝ። አዋላጆች apparent ላይ
ይሄ ነው ይሄ ነው በቃ ስንት ዘመን
እሷ እዛ ትሰቃያለች።
ለዚህ ነው በቃ እኔ ብቻ apparent አንዴ ጨርሼ ቀኑን ሙሉ እስካየው ነው የገባሁት።
ቁጭ ብዬ ነው የማየው። አንቺ ጸዴ ፊልም በረገደ።
ሳሚ ደግሞ ስመጣ አስበዋል።
እንዴ ምን እየሰራችሁ ነው? አታዋልዷትም?
ለማዋለድ ነው ለካ የመጣ ነው።
ረሱ።
ምን ማለት ነው ለማዋለድ? ውስጥ አታዋልዷትም?
ግዴታ ግን መውለድ አለባት።
ጭራሽ
ማርያምን የሰጠ ነው። እኔ እኮ ሁሌ አይቼዋለሁ። ይሄን እኮ ግን በእናንተ ብቻ እኮ አይደለም። በቃ ሁሌ እኮ የሚመጡ apparent የሚመጡ ሁሌ እኮ ነው እንደዚህ የሚያስቸግሩ።
ራሽ ምራቁን አልዋጠም። ነውራም ባለጌ።
ጥሩነሽ ዲባባና መሰረት ተጣልተው ጥሩነሽ ተናዳ አንቺ ደፋር ነሽ አለች። ኧረ እኔ መሰረት ነኝ።
አቤ አገልግል ተው እንጂ።
አንተ ግን ሁልጊዜ ነው እንደሚቆምብህ።
ከዚህ በኋላ እንደዚህ አይፈጠርም። የዛሬን ብቻ ተባበሪ።
ባለፈውም እኮ እንዲህ ብለህ ነው ያደከምከኝ።
የዛሬን ተባበሪ።
እሺ ግን አፍጥነው በእናትህ።
አልተነሳልህም እንዴ?
ግቢ ግቢ፣ እነሳለሁ። አሁን ግድ የለሽም፣ አሁን ይሰራል።
ያደከምከኝ እኮ ነው። እንዴ አሁንስ? እሺ
ትንሽ ከባድ ሰራ።
አንተ ደግሞ ትላለህ።
ሄደ። ሁሌ ጥሏት እየሄደ።
እንዴ ሜሪ ወዴት ነሽ?
ልቀቀኝ እባክህ።
ልሸኝሽ።
ባለፈውም እንዲህ ብላኛ ጥለኸኝ ሄድክ።
አሁን አስተካክያታለሁ። ምርጥ ሆናለች። በእውነት ነይ፣ ግድ የለሽም፣ ግድ እመኚኝ፣ ግድ ግቢ።
ከመግባቷ ነው።
ኧረ ቆይ ተረጋጊ፣ አሰርቻታለሁ።
ስራ ፈት
ባሎቻችሁ በጣም የሚያዝናኗችሁ ምን ሲያደርጉ ነው?
ከልጁ እኔን ሲያጫውተኝ ያዝናናኛል።
ምን ያጫውትሻል?
ብዙ ነገር ያጫውተኛል።
ምን አይነት ነገር እስቲ?
እንደዚህ እየተኮላኮል ነው የምንጫወተው።
መኮላኮል ኬስ።
እየተኮላኮል እየተኮራኮርን ነው።
እንደዚህ።
ኧረ እባክሽ ትፈሪያለሽ ስትኮረኮሪ?
ማለት ነው።
እውነት ልጆቻችሁ አይቀኑም እንደዛ ስትጫወቱ?
ኪል ኪል ምናምን።
ይቀናሉ፣ ግን ያው ለእኔም ለእነሱም ጊዜ ይሰጠናል።
Balance ያደርጋል። Wow።
እሺ በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ አንቺና ባለቤትሽ ብቻችሁን ሆናችሁ ያበደ ውሻ ቢመጣ ባለቤትሽ ምን ሊያደርግ ይችላል?
ይማታል ብዬ ነው የማስበው።
ማንን?
ውሻውን።
ታይ ያበደው ስለዚህ ይማታል፣ ሊማታ ይችላል።
ማንን እንዲመታ ነው የፈለግሽው? ሉላ?
እሺ
ውሻ በጣም ይፈራል። በእርግጥ ግን
ያበደ ደግሞ ጨምሪበት።
እኮ ሳልኩት ግን ምንም ቢሆን ጥሎኝ ይሄዳል ብዬ አላስብም።
አይ እኔ ጥሎሽ ይሄዳል አላልኩም። ምን ሊያደርግ የሚችለውን ነው የምትነግሪኝ።
አይ ገባኝ ማለት ይዞኝ ይሮጣል።
ይዞሽ ይሮጣል። ይዞኝ ይሮጣል። እሺ
ማለት ውሻ ይፈራል። ያው ባለንበት ሊቆም ይችላል።
እንደኔ ናቸው ባሎቻችሁ።
ባለንበት ልንቆም እንችላለን።
ነገረኛ
Hello እናቴ፣ እየመጣሁ ነው፣ እየመጣሁ ነው። ኧረ ያቺ የዳርሽኝማ በቃ እኮ ምንም ሙያ የላት ምን የላት። ፓስታ ስሪ ብያት የፓስታ ወጥ የማይጣ ኧረ እኔ እንጃ። እኔ በቃ ያቺን ፈትቼ አሁን ሌላ ላገባ ነው።
መሰጠሽው
የዳኛው ልጅ ላገባት ነው። አዎ ለመፍታትም ለምንም የእሱ ይሻላል። እስኪ ወንድም አታውሩ። ስልክ ይዤ የለ እንዴ ምንድን ነው?
መልሴ እንዳረሳው እኮ ነው ወንድሜ።
ሹፌር ካልተመቸህ ወይ ውረድ። በቃ ምንድን ነው ቀስ አድርገህ የምንለው እኮ ነው። ቀስ አድርገህ ሄሎ። ኧረ በእናትህ ሹፌሩ በቃ ያንገጫገጨ እኮ ነው የሚወስደን። ምን የዛሬ ሹፌር አዎ ዝም ብሎ በቃ እሺ እናቴ እደውልልሻለሁ።
በቃ ነገረኛ።
እሺ አዎ ሹፌሩ ካልተመቸህ ውረድ።
ያደርጋችሁ።
ምንድን ነው ቀስ አድርጎ አይሄድም።
ሹፌሩ ይውረድ። ከዛ በምን ልትሄድ?
ይህን ፎቶ ላሳይሽና ምክንያቱም የቼዝ ዓለም ቲያትር ላይ ከአለማየሁ ጋር እኔ አለማየሁ እዚህ ላይ ምን ሆኖ ነው የተወነው ከአንቺ ጋር?
ፍቅረኛዬ።
እንዴ እንዴ ጉድ!
አለማየሁ ፍቅረኛ ሆኖ ተውኗል ከአንቺ ጋር?
ይኸው ማየት ማመን ነው።
ከዛ ደግሞ እንደገና የሚስቱ ደግሞ እናት ሆነ ሰራሽ።
አዎ።
አይገርማችሁም? እሱ እዛው ነው፣ እሷ እያረጀች
በስንቱ ላይ ደግሞ የበስንቱ ሚስት እናት ልጃቸውን ደግሞ አገባ። መጀመሪያ ከእሳቸው ጋር ነበር።
ምንድን ነው ያለማየሁ? እኔ እኮ በጣም ነው እኮ የሚገርመው።
ያነጋጋሪ ነው።
እንትን ለውጥ የለውም አሌክስ።
አሌክስ የለውም።
አዎ ለውጥ የለውም።
አሁን በስንቱ ላይ እኮ ለሚያያችሁ በስንቱም ላይ እኮ እንዲህ አይነት ባህሪ አለው። ምልሽ የቤተሰብ ታሪክ ነው። አንቺ የእሱ
አማቹ ነኝ።
አማቹ ነሽ።
አዎ።
ቆይ እኔ የምለው መስከረም አበራ ታውቃለች? በአንድ ወቅት ፍቅረኛ ሆነሽ እንደሰራሽ?
እኔ እንጃ እንግዲህ።
አታውቅም አይደል?
አታውቅም። ድብቅ ነው እንጂ እንዴት አርጋ ነውር ነው።
የሚገርም ነው። እኛ እዛ በትላንትና ቪዲዮ ላይ መሰረት መብራቴን የሰው ሶኒ የሰው ፊሊፕስ እያልን እንትን ስንል እዚህ ጋር አለማየሁ ሌላ ታሪክ ሌላ ታሪክ። እሺ ይሉት live ላይ ለጥ ብሎ ተኝቷል። 1400 ሰው እያየው ነው live ተኝቷል። እሱ እያንኮራፋ።
እንግዲህ እንዳያችሁት 1400 ሰው እያየው እሸቱ እንቅልፍ ወስዶታል። እና title ኡ ምን ይላል መሰላችሁ? ስለ ልጆቻችሁ ያላችሁ ጥያቄ ካለ የሚያስጨንቃችሁ ነው ምናምን ጠይቁ ይላል። እና ብዙ ሰው ጥያቄ እየጠየቃችሁት ይተኛል እና ጥያቄ አታብዙ ለማለት ነው። ግን ያው እሸቱ ደክሞት ይሆናል። አሪፍ ሰው ነው እናውቃለን። የገረመኝ 1400 ሰው ቁጭ ብሎ ማየቱ ነው የተኛ ሰው። እና እሱ ብቻ አይደለም comment ኡን ያደርጉለታል፣ comment ያደርጉለታል 1400 ሰዎች። አይ አይ አበሻ ያው እንደ ሀገር ወሬ ስለምንወድ ነው post ያደረኩት። Anyways
ይሄ ካልተሳሳትኩኝ የትላንት ቪዲዮ ነውና እሺ ቀኑን ሙሉ live ገብቶ ነበር። ጠዋትም ሳየው live ነበረ፣ ከሰዓትም live ነበረ፣ ማታም አካባቢ live ላይ ነበረ። So ድካም ነው እንግዲህ እሱን እዛው አስተኛው። ግን እውነት ነው 1400 ሰው ተኝቶ በቃ ቁጭ ብሎ live ን ያዩታል። 1400 ሰው ማለት ነው comment እያደረገ።
በጣም ልጅ ቶሎ ቶሎ አመጣማ እየመጣሁ እኮ ነው። አንተ ምንድን ነው የምትለኝ? ድንገት ከተያዝን ማለት እኔ ሲቪል ነው ብዬ አስመልጬ ይዤ እሄዳለሁ። እሺ? አስመልጬ? አዎ በቃ ትንሽ ነው ነካ ነካ ማድረግ። ነካ ለመታኝ ትንሽ ነው ደበስ ደበስ ማድረግ በቃ አንተ እዚህ አጨቃጨቅ በእናትህ ዘና ያጣል ዘናሽ በቃ እሺ ቶሎ በል እዚህ ጋር እንገናኝ። በዘመኑ እንጀራ ይጋግራል እንዴ? ይኸው በቃ ተሸነፈ።
ደግሞ ምግብ
አዊ ተባልጠፋ ነገር ዳቦ ወጥ ትሰርቃለህ?
ዳቦ ወጥ? ኧረ ጋሼ ዳቦ በወተት ነው እኮ።
ጭራሽ ዳቦ ይመልስልኛል።
የቤት ውስጥ ያለውን ዕቃ አያውቁም እንዴ ጋሼ? ይሄም እኮ አለበት።
ደግሞ ማን ነው? እኔ ኢንስፔክተር ዶክተር እባላለሁ። ምን ይሰራል ነው ሰው? ይሄ 30 እንጀራ ለምርመራ ጣቢያ ይገባል። ይሄ ነካከ ነው። አንተ ያስቸግራል። እያወደምኩ ያስቸግራል።
ቀየረበት እሱ ራሱ።
በለው በለው በቴሳ በቴሳ
ልታስይዘኝ
ያዝልህ
እንደ አንተ ነው እየተነጋገር ነው እኔ እየተነጋገር ነው እንጂ እንደ አንተ
ልትሰራለት ነበር፣ እሱ ሰራልህ ቀድሞ።
አለቃ ገብረሃና ዜግነታቸው የት ሀገር ነው?
እንግሊዝ።
አይ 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 እንግሊዝ። ምን አይነት ትውልድ ነው እየመጣ ያለው? እንግሊዝ አላለችም አለቃ ገብረሃና ስም እንኳን ኧረ በስመ አብ።
ይኸው ይሄን የሰው እንጀራ ለመዝጋት እንደዚህ ሲሯሯጥ።
የሬሳ ሳጥን ሻጭ እኮ ነው። አምቡላንስ ሲያልፍ እንጀራ ሊዘጋ።
የት እየሄድክ ነው?
ድርሽ አልልም ይላል።
አንድ ቦታ ደርሼ ልመጣ ነው።
ያችን በርበሬ ገዝታ አትምጣና እዚች ቤት ድርሽ እንዳትል።
እንኳን ይዞ አልወጣም። Guys በርበሬ ይሄን ያህል ትወደዋለህ እንዴ? ቡና ቢባል ምን ሊሆን ነው? አገር ጥሎ ነው የሚጠፋው።
አዲስ የጀመርኩ ስራ አበደልኝ ነው የምልሽ። እኔ የነካሁት ነገር እንዳለ ያምራል አላልኩሽም?
እና ለምን በነካጅ ፊትን አትነካውም ነበር? ይህን ፊት ይዛ ከምዞር።
ከጫት ቤት ታፍሰ ወደ መከላከያ
ወደፊት፣ ወደ ኋላ፣ ወደ ኋላ፣ ወደፊት፣ ከኋላ ዙር፣ ወደ ድንች፣ ወደ ማሶ፣ ወደ ማሶ፣ ወደ ኋላ ቁጭ በል።
ኧረ ግራ ገባው።
ምን አባት ያልክ ነው? ጋዝ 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 ተኩስ አሁን ያንን ሰው ጠላት መጥቷል በለው በለው።
ምን አደረገኝ?
ምን አደረገኝ? ዝም ብለህ በለው ጠላት ነው።
ምን አደረገኝ?
ሩጥ ልበለው እንዳልመታ።
ኧረ ያነባረህ ነግረህ ነው የምመታው።
ምን አደረገኝ እሱ?
ምን አደረገኝ?
ቢመታኝ ሳኔ
አይመታ በለው በለው።
አልመታም። ዝም ብዬ ተውማ ጀመር እኮ ምርቃኔን የገፈፍኩ ወዱ እየቃምኩ ሳለ እኮ ነው ይዘኝ የመጣ ጀመር።
ሂድ ምናምን
አልፈልግም በቃ ተወኝ። እንዲያውም ይኸውልህ
ከሳቃችሁ ቤተሰብ like፣ subscribe፣ follow፣ share እንዳይረሳ።
ተረኛ ግባ፣ ተረኛ ግባ።
ቅቤው ቅቤው ይላል።
ይድረስ እንጂ ለአቀናባሪዎች ይደርሳል፣ ይደርሳል፣ ይገባው ታዲያ ይገባው ይገባው። ከላይ ሰፋ ያለ ከስር ጠበብ ያለ በረት ድስት የሚባል ክፍለ ሀገር ነበረ፣ ክፍለ ሀገር ነበረ። የሀገሩ መሪ አቶ ሽሮ ናቸው። በተቀመጡበት በክብር ቦታቸው፣ በክብር ቦታቸው ድንች 5 ቁጥር ቃሪያ በረኛ ናት። በቅቤው የተሰራ የሚጣፍጥ ቂንጬ አጠፈው ጎረሰው አገባው ሩጬ።
ይችላል፣ ቅቤው ይችላል።
እሺ፣ እዚህ ጋር የምታዩት ወንድማችን አልወርድም ብሎ እየተከራከረ ነው። ወንድሜ ና ውረድ። ወንድማችን ለምንድን ነው የማትወርደው? ለምንድን ነው የማትወርደው? ና ውረድ።
ሊያስቀይም ይወርዳል።
ተረጋጋ brother።
አንተዬን አመለሸጋው የማር ወለላው ጣምና ጣዝማ ማር ወለላው ወለላው አሳጣኝ መላው።
Wow ድምፅ።
አንተዬን አመለሸጋው የማር ወለላው ጣምና ጣዝማ ማር ወለላው ወለላው አሳጣኝ መላው። ፍልቅልቅን አልፈ ደጀን ደብረ ወርቀ ለካ ለምለም ኖሯል ለማያውቀው ደርቀ ልክ እንደ ማኛ ጤፍ ተጥለቀለቀና አይኔ ሌላ ያይም አንተን ፈለገና።
Wow wow wow! የሚገርም የሚገርም ድምፅ።
በቃ ብዙ አይነት ሀሜትና ሸር አለ። ነገር ግን ቤተሰብ ውስጥ እንደሚገኝ ቅሌት፣ ጉድ፣ መዓት የትም አይፈልቅም። የትም በቃ አለች ሰባት ክንድ ምላሷን እንዲህ የሚርገበገብ አክስት፣ የሆነ አጎት ተብዬ ደግሞ አለ፣ ወሬ ቆርጦ ቀጠል ከየት እንደማይመጣ የማይታወቅ፣ የእሱ ልጅ አለች፣ የእሱ ልጅ ወለደች፣ ጎረቤት ይገባል። ብቻ ጥንግርግር ያለ ደም ብዛት የሚያስይዝ ጉድም ሀሜትም አስደዋሪም ነገር ያለው ቤተሰብ ውስጥ ነው። ቤተሰብ ውስጥ ሁላችንም ቤት ደግሞ ሁላችንም።
ሚስቴን በሌላ account እየጀነጀንኳት ከጎዳና ስቼ የማስተዳድረው ልጅ አለ ብላ የራሴን ፎቶ ላከችልኝ።
ያንተው ነው።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምን አለ? ገንዘብ የለኝም ብለህ በፍጹም በፍጹም አትከፋ፣ ለቅሶም ጨምርበት። አይ ቁም ነገር ምን ለማለት ፈልጌ ነው? በቀላሉ ገንዘብ የምታገኙበት መንገድ የለው።
ሰዎች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።